የ21 ሰከንድ show ስፖንሰር ህብረት ባንክ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንዴት አላችሁ? አባይነህ ዘውዱ ነኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። ይህ የ21 ሰከንድ show የጨዋታ ትዕይንት ነው። እንግዲህ እንደተለመደው ለ70 ደቂቃዎች ያህል ከእናንተ ጋር ቆይታ እናደርጋለን። ለ70 ደቂቃዎች ያህል ከእናንተ ጋር ቆይታ ስናደርግ ምን ምን አላችሁ ዛሬ የምትሉን ከሆነ ዛሬ እንግዲህ በ format ኣችን መሰረት ነው የምንሄደው። ዛሬ የእንግዳ ፕሮግራም ይኖረኛል። እንግዳዬ ማን ነው? ዳይሬክተሩ የሚያሳየኝ ከሆነ እዛው እያያችሁ ታወራለሁ ማለት ነው። እንግዳ ይኖረኛል። ከዛ ውጪ ደግሞ የአጭር የጽሁፍ መልእክት 800 SMS ጎ 1 እና ጎ 2 እንደዚሁ ሰዓቱን ጠብቆ በመሀል በመሀል ይሄዳል ማለት ነው። በጣም አመሰግናለሁ። ዶክተር ኢንጂነር ዘገየ ቸርነት ይባላል። የዚህ ሳምንት 21 ሰከንድ show እንግዳዬ ነው። ከዛ በኋላ ደግሞ በመሀል በመሀል ማለት ነው የ SMS ጨዋታችን ይቀጥላል። በዛሬ ጥያቄያችን በ SMS ማለት ነው አዲስ አበባ የሚገኘው የመዘጋጃ ቤትን የሰራው አርክቴክት ማን ነው የሚለውን የምንመለከትበት ነው ማለት ነው። ከዛ ውጪ ደግሞ አሁንም ዳይሬክተሩ የሚያሳየኝ ከሆነ ፊት ለፊት ላይ ትመለከቱታላችሁ። በቴሌግራም ጨዋታችን የዛሬ 34 40 ዓመት አካባቢ በጣም ቆንጆ አይገርምም? አንድ ሰው ነበር። በጣም የሚገርም ታሪክ ያለው ሰው ነው። ያ ሰው የወንጂ ስኳር በላስቲክ ታሽጎ የሚሸጥ ነበር እና ምን አደረገ? ለምንድን ነው እቺን ስኳር ዘርቼ በጣም በማሳ ደረጃ ለቅሜ እንደዚህ ጥፍጥናዋ እየቀጠለ ወይም እየጣፈጠኝ ለሰውም እያዳረስኩ እየሸጥኩኝ ማልኖር የሚል ግምት ይዞ ስኳር የዘራ ሰው አለ። ሰዓቱ ሲደርስ የእሱን ታሪክ በቴሌግራም ጨዋታ አሰናስነን እንመለከታለን ማለት ነው። ክቡራትና ክቡራን ተመልካቻችን እነዚህ ሶስት ፕሮግራሞች ነው የሚኖሩኝ ማለት ነው። እንግዳዬን እዚህ ጋር አገኘዋለሁ። ዶክተር ኢንጂነር ዘገየ ቸርነት የዛሬ 15 ቀን አካባቢ ላይ መንገድ ተዘግቶ ከዛም ውጪ ደግሞ በጉጉት ስንጠብቀው የነበረ እንግዳ ነው። ዛሬ ስለ ኢትዮጵያ ኪነ ህንፃ በደንብ እናወራለን ከሱ ጋር። ከስፖንሰራችን ማስታወቂያና ከዕለቱ የ SMS ጥያቄ በኋላ ስንመለስ እዚች ቦታ ላይ ከእንግዳዬ ጋር የማር ወግ እንይዛለን። ወደ ስፖንሰራችን መልእክትና ጥያቄ እንሄድ።
ነገር ግን የሚጠራቀም ንጋቱ ለሷ ተስፋ ነው፣ ለሱም የአዲስ ቀን ፋና፣ የነገው ህልሟ ጅማሬ። ፈገግታ ለሁሉም ይጋባል፣ የደከሙትን ያነቃል። እሆናለሁ ብላ ላለመችው ላሰበችው ተስፋ አትቆርጥም ለህልሟ፣ እሱም አይቆምም ከጥረቱ። ነገ ላለሙት እኔነት ዛሬን ይቆጥባሉ። እዚህም ደርሰዋል። ይህም አይደለም ገደባቸው፣ ይቀጥላል። ለነገ ዛሬ እንቆጥብ። ህብረት ባንክ አዳዲስ የሴቶችና የወጣቶች የቁጠባ አገልግሎቶችን አመቻችቷል። ህብረት ባንክ፣ በህብረት እንደግ።
ከስር ከሚመለከቷቸው ሁለት ግለሰቦች የመዘጋጃ ቤት ህንፃን የሰራው የኪነ ህንፃ ባለሙያ የቱ ነው? አርትሮ ሜዛዲሚ ወይንስ ደግሞ ማውሪስ ካልካ? አርትሮ ሜዛዲሚ የምትሉ ከሆነ 800 ላይ በመግባት ጎ 1 ብላችሁ ላኩ። መልሱ ማውሪስ ካልካ ነው ያላችሁ ደግሞ ከሆነ 800 ላይ በመግባት ጎ 2 ብላችሁ ላኩ። ውድድሩ ሲያበቃ ወደ ትክክለኛው መልስ ከላካችሁ ተወዳዳሪዎች መካከል ሶስት ስልኮችን እንመርጥና አንደኛ ለወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
ክቡራትና ክቡራን ተመልካቾቻችን ጥያቄያችን ይሄ ነው። እንግዲህ እንግዳዬ ደርሷል። እዚህ አጠገብ ያለ ዶክተር ኢንጂነር ዘገየ ቸርነት በአዲስ አበባ ዩኒቨርሲቲ መምህር ነው። ከዛም ውጪ ደግሞ በኪነ ህንፃ የተለያዩ ስራዎችን ሰርቷል ማለት ነው። ዛሬ ስለ ኢትዮጵያ የኪነ ህንፃ ሂደት ምን ሊመስል እንደሚችል አንዳንድ ነገሮችን እያነሳን ከዶክተር ጋር ቆይታ እናደርጋለን። ዶክተር ኢንጂነር ዘገየ ቸርነት እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ከ15 ቀን በፊት ቀጠሮ ይዘን በተለያዩ ምክንያቶች
አልተሳካም። Sure
ዛሬ ተገኝተሃል
ማለት ነው።
እሺ፣ አንዳንድ ጉዳዮችን መግቢያ ላይ እንደተናገርኩት እናወራለን። ዶክተር፣ መስተካከል የሚገባቸው ሀሳቦች ካሉ በኪነ ህንፃ ዙሪያ ኢትዮጵያ ውስጥ የሚደረጉ አንዳንድ ነገሮች አሉ። እስቲ ከባለሙያ ምን ይመስላል የሚለውን ለማወቅ ነው ዛሬ በዋነኝነት የምናወራባቸው ጉዳዮች ማለት ነው። ታሪክና ስነ ህንፃ በተለይ ደግሞ ኢትዮጵያ እንደ ኢትዮጵያ ላሉ ሀገራት በጣም ትልቅ ትርጉም አለው ብዬ አስባለሁ። ታሪክና ስነ ህንፃ ማለት ነው። እናንተ በሙያችሁ architectural style የምትሉት ነገር አለ። አንድ ህንፃ በሚሰራበት ጊዜ notable መሆን መቻል አለበት፣ ተለይቶ መውጣት መቻል አለበት፣ ታሪክን ደግሞ ማንጸባረቅ መቻል አለበት። ከዛ ውጭ ደግሞ የሚሰራበት አካባቢ ሁኔታ ይወስነዋል፣ የሚሰራበት material ም ጭምር ማለት ነው። እንደው በግርድፉ እንደ አንድ ጋዜጠኛ በዚህ ደረጃ አስባለሁ። ኢትዮጵያ ውስጥ ግን የሚታዩትን ህንፃ አሰራሮች ስንመለከት እቺ ሀገር የዛሬ 4000 ዓመት እንደዚህ ገደማ የተፈጠረች የማትመስልበት ገጽታዎች ይታያሉ እና ከዚህ አንጻር እኔ እንደዚህ አስባለሁ። ያንተ ምልከታ ምንድን ነው? እስቲ ከዚህ እንጀምር።
I think ቀለል ባለ መንገድ መጀመሪያ እምልህ ስነ ህንፃ ምንድን ነው ማለት ብለን ብንነሳ ይሻላል፣ የስነ ህንፃን ኃላፊነት ከማውራታችን በፊት። በአማርኛ እንግዲህ ያው ስነ ህንፃ ነው የምንለው፣ በእንግሊዝኛው architecture ይሉታል። በመሰረታዊነት ለሰው ልጅ ፍላጎት፣ መሰረታዊ ፍላጎት ከምንላቸው የመጠለያ እና የመኖሪያ ስፍራን ከማቀናጀት እና በዚያ ውስጥ ደግሞ ሰው ስለሆነ ሰው ይመስለኛል መኖሩን ስርዓት ካስያዘ በኋላ ወይም የመኖር security ካለው በኋላ የመኖሩን ምክንያትና ትርጉም መፈለጉ ግድ ይሆናል። መኖር ብቻ አይበቃም ለማለት ነው። ለምንድን ነው የምኖረው? እንዴት ነው የምኖረው? ከማን ጋር ነው የምኖረው? ምንድን ነኝ? ማን ነኝ? የሚሉትን ጥያቄዎች መፈተሹ አይቀርም basically ሰው እስከሆነ ድረስ። ስለዚህ ስነ ህንፃ ከሁለቱ መሰረታዊ የሰው ልጅ ፍላጎቶች ወይም ለሁለቱም መሰረታዊ የሰው ልጅ ፍላጎቶች ፍለጋ ወይም የፍለጋ ስርዓት ነው ማለት እንችላለን። መጀመሪያ በዚህ አካባቢያዊ ስርዓት ውስጥ መቆየታችንን፣ survive ማድረጋችንን የምናዋቅርበት ስርዓት ነው በቦታና በጊዜ ውስጥ። ሁለተኛ ደግሞ ለመቆየታችን ምክንያትና ትርጉም ስንፈልግ ምክንያትና ትርጉማችንን ያገኘነውን ያህል የምንናገርበት የጥበብ ዘርፍ ነው። Survival እና meaning፣ የመቆየትንና ደግሞ የትርጉም ፍለጋችንን የምናሳይበት፣ መኖራችንን የምንገልጥበት ማለት ነው። አይመስልም?
እውነት ነው።
አሁን ወደ ታሪክ ወሰድከኝና በላሊበላ ዘመን ሰዎች ነበሩ የሚያስቡ፣ ስርዓት የሚያበጁ ሰዎች ነበሩ ብለን ስናወራ ምልክት ሆኖ የሚነግረን በዚያ ዘመን የቀመሩት የስነ ህንፃ ስርዓት ነው አይደለም?
እንደ ሐውልት ሆኖ ቆይቶ
እንደ ሐውልት ሆኖ የነሱን ሀሳብ፣ የመኖር ፍላጎት፣ ስርዓት፣ ትርጉም፣ እንዲህ ነን እኛ፣ እንዲህ ነው የምንኖረው፣ ለዚህም ነው የምንኖረው የሚሉትን ውስብስብ የሰው ልጅ ጥያቄዎች የመለሱበት ወይም ደግሞ መላምታቸውንም የቀረጹበት ስርዓት ስለሆነ ሙሉ ስለዛ ዘመን ሰዎች ሙሉ የተሻለ ግንዛቤ ለማግኘት ከስነ ህንፃ እንችላለን። ለዚህ ነው አንትሮፖሎጂስቶችም ወይም ሌላ የታሪክ ተመራማሪዎችም ስለ ሰው ልጅ ስልጣኔ ወይም civilization ሲያወሩ ስነ ህንፃ እና ስነ ሐውልት፣ በተለይ ስነ ህንፃ ከሌሎች ትርክቶች ይልቅ ወይም ትርክቶች ወይም narratives ይልቅ ከሌሎች ጥበቦች ይልቅ በሙላት ስለዚያ ዘመን ሊነግረን ይችላል ብለው ያስባሉ።
ጥበቦች ማለት እንችላለን።
ለዚህ ነው አርኪኦሎጂስቶች ህንፃ የሚፈልጉት፣ የቆፈሩ ማለት ነው።
ወደ የኢትዮጵያ የዘመነኛው የስነ ህንፃ ታሪክ አመጣጥ እና ምንድን ነው ከጀርባው ወፈር ያለ ድጋፍ ያለው አይመስልም፣ ድንገቴ ነው አይነት ይመስላል አባባል ነውም። እኛ ጠንከር ብለን የምንናገረው ስነ ህንፃ ብዙ ጊዜ ይሄን ነገር እለዋለሁ፣ አይዋሽም፣ የሆንከውን ይናገርብሃል። ከጀርባህ ምንም ከሌለ ምንም የለህም ብሎ ያሳብቅብሃል። ኖሮ ደግሞ ማሰብና መተርጎም ካልቻልክ አልቻልክም ብሎ ይናገራል። ስለዚህ አሁን አንተ በአንተ ንባብ አሁን የምናየው የስነ ህንፃ ቀመር ራቁታም ነው ካልክ ንባብህ ልክ ነው። ምክንያቱም አሁን የምታየው ነገር እሱን ይነግርሃል። ራቁታምነቱ ግን ከጀርባው ምንም ስለሌለ ይሁን ወይስ ደግሞ ከጀርባው ያለውን መሰረትና ስር የህንፃ ጠቢባኑ በትጋት ሊያጠኑት አልቻሉም ማለት ነው ብለን ደግሞ እንጠይቃለን ማለት ነው። ነገር ግን የትኛው ማህበረሰብ በምድር ላይ ሲኖር የስነ ህንፃ ታሪክ የለውም ማለት አንችልም። እኛ ኢትዮጵያውያን ስለሆንን ወይም ኬንያውያን ስለሆኑ አይደለም። ሁሉም ሰው በቦታ ውስጥ ነው የኖረው። ከቦታ ውጪ ሰው ሊኖር አይችልም። ቦታውን ደግሞ ቀምሮ ነው የሚኖረው። ግዙፍ ይሁን ደሳሳ፣ ጎጆ ትሁን ትልቅ ሐውልት፣ ቤተ መንግስት ይሁን ጎጆ፣ ሁሉም ማህበራዊ ስርዓት ሰው እስከሆነ ድረስ የስነ ህንፃ ታሪክ አለው። አንዳንዱ ይልቃል። ለምሳሌ እንደ ላሊበላ ወይም እንደ አክሱም ወይም እንደ ጎንደር ዘመን ስናይ ረቀቅ ይልብናል። ብዙ ጊዜ የስነ ህንፃ ታሪክ አጥኚዎች እነዚህ ረቀቅ ያሉትን ነገሮች ጎልጉለው ስለሚነግሩን ነው እንጂ ኮንሶም ብትሄድ፣ ሲዳማም ብትሄድ፣ ትግራይም ብትሄድ፣ ሀረርም ብትሄድ ሁሉም ማህበራዊ ስርዓት ስለነበራቸው እነዛ ማህበራዊ ስርዓቶች በቦታ ውስጥ የተቀመሩበት የቦታ ጽንሰ ሀሳብ ነበራቸው። ያን ነው ኪነ ህንፃ የምንለው። ያንን ማሳደግ፣ ያንን ማጥናት፣ ያንን ማሻሻል እንግዲህ የየዘመኑ ሰዎች
አሁን በጊዜውም ላይ የሚኖሩ ሰዎች መነሻቸውን እንደ አብነት በመውሰድ አጣምረው ካለው ዘመነኛ የህንፃ የኪነ ህንፃ ፍልስፍና ጋር መስራት አለባቸው የሚለውን ነገር ግዝፍ ነስቶ የሚቀመጥ ይመስለኛል።
ብዙ ጊዜ ነው እንግዲህ አየህ፣ እንደኛ አይነት ሰዎች ይሄም ያጨቃጭቀናል። ነገር ግን በአብዛኛው ብዙ አርኪቴክቶች በዚህ ይስማማሉ። ልክ እንደ ዛፍ ነው ስነ ህንፃ። ዛፍ ከቦታው አየር፣ ከቦታው አፈር፣ ከቦታው አቀማመጥ ነው የሚበቅለው መቼም አይደል? የእናንተ ሰፈር ዛፍ ሰሜን ዋልታ ላይ እንደሚበቅለው አይደለም። ስነ ህንጻም ደግሞ ከዛ ያልፍና ሰው ሰራሽ ከሆኑት ባህላዊ ስርዓቶችም እንዲሁ ስሩን ወስዶ nutrients ይወስዳል ማለት ነው። የአካባቢው ተፈጥሯዊ ስርዓት ብቻ ሳይሆን የሰዎቹ ባህላዊ፣ ሃይማኖታዊ፣ አስተዳደራዊ ስርዓቶች እና እውቀታዊ ስርዓቶች በዘመኑ ያወቋቸው ስርዓቶች ይመግቡታል architecture ን። ስለዚህ እንዳልከው ነው። በዚህም እኛ እንቀበላለን። ለምሳሌ ላሊበላን ብትወስድ እኮ የሃይማኖታዊ ቀመር ነው አይደለም ይመስለን፣ ግን ከዚያ በታች ደግሞ ዞር ብለን ስንል በዛ landscape ላይ ነው የተሰራው አይደለም፣ በዚያ የመሬት ቀመር ላይ ነው የተሰራው። ከዚያው አፈር ነው የተበጀው። የአፈሩን ምንነት መረዳት ያስፈልግ ነበር ማለት chemistry of soil ማለት ነው። ወይም ደግሞ የ topography ውን መረዳት ያስፈልጋል። የዚያ ዘመን ፊዚክስ፣ የዛ ዘመን surveying፣ የዛ ዘመን mathematics ያስፈልጋል ማለት ነው። ከሃይማኖታዊ ፍልስፍና ባሻገር ማለት ነው። ስለዚህ እንዳልከው ነው፣ እሱንም እንቀበላለን። ከቦታው ነው የሚበቅለው። Physical environment ኡ ብቻ ሳይሆን social environment ኡም ይቀርጸዋል ማለት ነው። እና ለዚህም ነው አርኪቴክቶችን ስናስተምር ማህበራዊ ስርዓትን እንዲረዱ፣ ፖለቲካዊ ስርዓትን እንዲረዱ፣ ባህላዊ ስርዓትን እንዲረዱ፣ አካባቢያዊ ስርዓትን ደግሞ እንዲረዱ የምናደርገው።
በጥቅል ይዞ ስለሚወጣ ማለት ነው።
አዋ ታዲያ ምልህ ለአንተ እና ለአንተ ዘመዶች ቤት ምሰራ ከሆነ አንተን እና አንተን ዘመዶች ህልምና ቅዠታችሁን መገንዘብ ይጠበቅብኛል ባጭሩ ማለት ነው።
ፍላጎታችን እሺ ቆንጆ። ከዚህ ጋር ተያይዞ በኪነ ህንፃ ላይ እንግዲህ የሚያጨቃጭቁ ነገሮች ናቸው።
ማለት ወጥ የሆነ አስተሳሰብ በዚህ ደረጃ ላይ ያለው አስተሳሰብ ይሄ ነው ብሎ ለክቶ ሰፍሮ ማስቀመጥ አይቻልም። አንደኛው አርክቴክት ከአንደኛው አርክቴክት የሚኖረው አስተሳሰብ ይለያል ብዬ አስባለሁ። አሁን ኢትዮጵያዊነት ላይ መሰረት ያደረገ ዓለም አቀፍ አስተሳሰብ በኪነ ህንፃ ውስጥ መንጸባረቅ አለበት የሚል መነሻ ያስቀምጡና አንዳንዶች ለምሳሌ ብሔር ብሔረሰቦች ያላቸው የሚጠቀሙበት በጣም ውብ የሆነ ቁሳቁሶች አሉ። እነዛን ቁሳቁሶች ወደ ኪነ ጥበባዊ ወይም ኪነ ህንፃዊ ፍልስፍና ማስቀመጥ አለብን ብለው ያስባሉ። ከዛ ውጪ ደግሞ ያሉ ሰዎች አሉ። እኛ ያለነው global market ውስጥ ነው። ስለዚህ ዓለም አንድ መንደር ከሆነችና በዚህ በሉላዊ ስፍር ውስጥ የምንቀመጥ ከሆነ ምን ችግር አለው? የአሜሪካ የተገነባውን ህንፃ ወይም style ን አምጥተን እዚህ ማስቀመጥ እንችላለን ይላሉ። በእነዚህ በኩል ስንመለከት ኢትዮጵያ ውስጥ የተተከሉ አሜሪካዊ ህንፃዎች አይሆንም ወይ? እነዛን ደግሞ ስንመለከት የኢትዮጵያውያን አስተሳሰብ ቁስ ላይ ብቻ የተንጠለጠለ ነው ወይ የሚልና ሁለቱን እንዴት እናስታርቃቸው?
ከበድ ያለ ጥያቄ ነው እና ሰፊ ጥያቄ ነው። አጭር ጊዜ ወስዶ ለመመለስ ይቸግራል። የመጀመሪያውን ስለ ባህል ወይም ስለ ኢትዮጵያዊ ወይም ኢትዮጵያዊነት ስለሚለው መሰረታዊና ፍልስፍናዊ ጥያቄ ለመመለስ ይከብደኛል። ቢሆንም ግን ኢትዮጵያዊነት የሚባለው ቃል በቀላሉ ሰዎች እያነሱ ትርጉም ይሰጡታል። ያንን ደግሞ የጥበብ ሰዎች translate ለማድረግ ለመተርጎም ይሞክራሉ። በስነ ህንፃ ይህንን ለመተርጎም በጣም ከባድ ነው። መጀመሪያ ኢትዮጵያዊነት ምንድን ነው? እኛ ማለት ነን የሚሉ ሰዎች እኛ እናንተ ማን ናችሁ? ምንድን ናችሁ? ይህንን አጥርቶ ማወቅ ያስፈልጋል። ሲያወሩት ደስ ይላል። ይሄ በተለይ nationalist ስትሆን ሲያወሩት ደስ ይላል። እኔነት፣ እኛነት የሚባሉት ሀሳቦች ሞቅ ያደርጋሉ። ግን ያንን ጠንቅቆ መረዳት ያስፈልጋል። ከተቻለ እንግዲህ ፈላስፎቻችን ይህንን ነገር ሊያስተምሩን ያስፈልጋል ማለት ነው። ምንድነን የምንለውን ጥያቄ መመለስ ሲያቅተን ምን እንመስላለን ወደሚል ዝቅ እናደርገዋለን። ምን እንመስላለን የሚለውን ነገርም ለመመለስ ሲያቅተን ደግሞ ዞር ዞር ብለን ይሄ ነገር እኛን ሳይመስል አይቀርም ብለን ምልክት እንፈልጋለን። በስነ ህንፃ symbolism እንለዋለን። ያ ነገር እኛን ይመስላል፣ እኛ ስንጠቀምበት የነበረ እቃ ስለሆነ I think የእኛን ነገር ሳይናገር አይቀርም የሚል ህሳቤ ሰው ሊይዝ ይችላል። በስነ ህንፃ ስንል ግን ከቁሳቁስ ወይም ስናይ ከቁሳቁስ መልክ መበደር ለእኛ ነውር ነው የሚሆንብን። ምክንያቱም ስነ ህንፃ የራሱ ቋንቋ አለው። ያንን ቋንቋ አስተውለህ በዚያ ቋንቋ መናገር ሲያቅትህ ቋንቋ ትዋሳለህ ማለት ነው። ሙዚቃ ፍጹም መሆን ሲያቅተው ግጥም እንደሚበደረው ማለት ነው። ስነ ህንፃ የቦታ ውቅር ነው primarily። ስለዚህ ባህላዊ ስርዓቶችን ለማዋቀር ከፈለግን የባህላዊ ስርዓቶችን የቦታ ውቅር በስርዓት ማጥናት ይጠይቀናል። Primarily የሚታየው ነገር ስለሚስበን ነው ስለሚታየው ነገር ቶሎ ብለን ለማውራት የምንፈልገው። እኛ ሰዎች ነን በመጀመሪያ እንደ አሜሪካዊ እንዳልከው ማለት ነው፣ ወይም የትኛውም ሌላ ሀገር እንደምናየው ሰዎች ነን በመጀመሪያ። ሰዎች ስለሆንን ደግሞ ሰዋዊ ፍላጎቶች አሉ። ከሁሉም ጋር የምንጋራቸው ሰዋዊ ፍላጎቶች አሉ። የፈለግከውን ስም ብትሰጠን ሰዎች ነን primarily ሰዋዊ ፍላጎቶች አሉን። ከዛ በኋላ ደግሞ እኛነታችንን at least እንግዲህ ሌላ sociologist ወይም philosopher በደንብ ሊነግር ይችላል። ግን at least እኛ ስናስብ ከሰዋዊ ፍላጎት ባሻገር ደግሞ ማንነታችን የሚዋቀርበት ታሪክ አለ ከጀርባ፣ ወይ አሁን ደግሞ ሆነን የምናስባቸው ሀሳቦች አሉ፣ ወይ ደግሞ ስለ ነገ የምንመኛቸው ምኞቶች አሉ። እነዚህ ናቸው እንግዲህ እያቃመሩ ማንነታችንን የሚቀርጹን። እነዚህን አጥርቶ ማወቅ ያስፈልጋል። የነዚህ ክምችት ወይም የነዚህ ቀመር ነው እንግዲህ በስነ ህንፃ የሚዋቀረው። አሁን እንትናን አስብ፣ ማን ነው ስሙ? ወይም ላሊበላ እንደ ምሳሌ ስላነሳ ነው። ላሊበላ ወይ ከጀርባ ሄዶ ታሪክ ተውሶ ብቻ አይደለም፣ ወይ አንድ ቁሳቁስ ብቻ አንስቶ አይደለም። እነዚህን ሁሉ በስርዓት ቀምሮ ነው እንግዲህ የዚያን ዘመን ምንነትም ወክሎ እስከ ዛሬ ድረስ የዛን ዘመን ምስክር የሆነን። ለእኛ እንደ አርኪቴክት ነውር ነው እንላለን። ለስነ ህንፃ መልክ መበደር። አየህ፣ በእኛ ቋንቋ አንተ ቆይ ስታስበው ሰው ሆነህ ዝንጀሮ መሆን መምሰል ያምርሃል እንዴ? ሰው ስለሆንክ ሰው መምሰል ነው የምትፈልገው። መሆንም ካለብህ ያንን ነው የምታሳድገው። መሆን ሲጠፋብን መምሰል እንፈልጋለን የምንለው ነገር ለእኛ የውርደት statement ነው። መሆን መቻል አለ። አየህ፣ ማህበረሰባችንን በስርዓት ስናጠና ፍላጎቱ ምንድን ነው? ህልሙ ምንድን ነው? ምን መሆን ነው የሚፈልገው? አሁን ላይ ሆነን የዲጂታል ዓለም ነው፣ የሉላዊ ዓለም ነው እንዳልከው፣ የነዚህ ነገሮች ነገር ምን አይነት መልክና ምን አይነት ስርዓት ምን አይነት ማንነት ፈጥሮልናል የሚለውን በጥንቃቄ ስንገነዘብ ለዚያ ነው አካል የምናበጅለት ከተማ ወይም ህንፃ የምንለው ማለት ነው።
ስለዚህ እንደ ሰው ከዓለም ጋር የምንጋራቸው አስተሳሰቦች አሉ። እንደ ራስ ደግሞ የራስን ማንነት ፈልጎ አጥርቶ በማወቅ ሁለቱን አጣምረን መሄድ ይጠበቅብናል የሚል መደምደሚያ ነው መሰለኝ።
አጠር ስታደርገው እንደዛ ይሆናል ማለት ሰው ከመሆን ማለፍ አይቻልም። ኢትዮጵያዊ ስለሆንክ አንዳች ልትሆን አትችልም። የሰው ዘር ጎረቤት ነህ። የሰው ዘር አካል ነህ። በዚያ የምንጋራቸው መሰረታዊ ተፈጥሯዊ ፍላጎቶቻችን እዛ ላይ ግልጽ መሆን ያስፈልገናል። በዚያ ደግሞ በስርዓት ውስጥ፣ በጊዜ ውስጥ፣ በቦታ ውስጥ ያካበትናቸው ወይም develop ያደረግናቸው ትርጉሞች አሉ። እነሱን ደግሞ አጥርቶ ማወቅ ያስፈልጋል። ከዚያም ደግሞ አልፈን ምኞት፣ ህልሞች አሉ፣ ማህበራዊ ህልሞች። ምንድን ነው ያ ነገር? ይሄንን አርኪቴክቶች አጥርተው ለመገንዘብ ማንበብ ይጠበቅባቸዋል ማለት ነው። አርቲስቶችን፣ ፈላስፎችን refer የምናደርገው ለዛ ነው። እነዚህን መሰረታዊ ጥያቄዎች መልስ ቢመልሱልን ብለን ማለት ነው። ለእነሱ ምርምር ልናደርግ ይከብደን ይሆናል። ለዚያ ግን ትርጉምና translation እንደምለው አላውቅም፣ ፍለጋ የአርኪቴክቶቹ ኃላፊነት ይሆናል።
በጣም ቆንጆ። እሺ፣ ቆንጆ ቆይታ እያደረግን ነው። ሌሎችም ጥያቄዎች ያሉኝ ዶክተር አስቀድም አሉ ገና የተወሰነ ማወቂያ ጥሩ ነው እየገለጽክልኝ ያለው፣ ተመልካቾቼም ይወዱታል ብዬ ተስፋ አደርጋለሁ።
አሉ ገና። እሺ።
ቀደም ሲል ወደ ተመልካቾቼ እንዲወዳደሩበት የላኩት ጥያቄ አለ። አንተም እንድታየው ጋብዛለሁ። ከዛ በኋላ ደግሞ ጨዋታችንን እንቀጥላለን። በጣም ቆንጆ። ክቡራትና ክቡራን ተመልካቾቻችን በአጭር የጽሁፍ መልእክት SMS 800 ጎ 1 እና ጎ 2 ላይ እንድትወዳደሩበት የጋበዝኳችሁ ጥያቄ አለ። እሱን ጋብዘን ከውጤት በኋላ ተመልሰን ከዶክተር ኢንጂነር ዘገየ ቸርነት ጋር የሚኖረን ቆይታ እንቀጥላለን ማለት ነው። ወደ ጥያቄው ልውሰዳችሁ።
ከስር ከሚመለከቷቸው ሁለት ግለሰቦች የመዘጋጃ ቤት ህንፃን የሰራው የኪነ ህንፃ ባለሙያ የቱ ነው? አርቱሮ ሜዛዲሚ ወይንስ ደግሞ ማውሪስ ካልካ? አርቱሮ ሜዛዲሚ የምትሉ ከሆነ 800 ላይ በመግባት ጎ 1 ብላችሁ ላኩ። መልሱ ማውሪስ ካልካ ነው ያላችሁ ደግሞ ከሆነ 800 ላይ በመግባት ጎ 2 ብላችሁ ላኩ። ውድድሩ ሲያበቃ ወደ ትክክለኛው መልስ ከላካችሁ ተወዳዳሪዎች መካከል ሶስት ስልኮችን እንመርጥና አንደኛ ለወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
Okay።
መልካም ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ በንቁ ለመሳተፍ ሞክሩ።
ጨዋታችንን እንጫወታለን። በመሀል ደግሞ የምትወዳደሩትን ጥያቄዎች እየሰጠናችሁ እንቆያለን ማለት ነው። ዶክተር መልሱን አንተ ታውቀዋለህ፣ በኋላ ላይ ነው የምንናገረው። የመዘጋጃ ቤትን ህንፃ የሰራው አርክቴክት የቱ ነው የሚለው ነው። እስካሁን ድረስ በአረንጓዴ መደብ ያለው በግራ በኩል ያለው ነው የሚመራው። እስቲ በኋላ ላይ ደግሞ የውጤት ለውጥ ይኖር እንደሆነ እንመለከታለን። ወደ ጨዋታችን እንግባ። ቀኛዝማች ይልማ በድሉ የበድሉ ህንፃ ባለቤት የነበሩ ናቸው። በድሉ ህንፃ የሚለውን የሰየሙት በአባታቸው ነው። በድሉ ህንፃ ማለት ከብሔራዊ ቲያትር አዲስ አበባ ከዛ ጀርባ የሚገኘው ህንፃ ነው። በወቅቱ ኢትዮጵያ የአፍሪካ አንድነት ድርጅትን ስብሰባ ለማዘጋጀት ሽር ጉድ ትል ስለነበረ ንጉሱ ደግሞ በዚህ ደረጃ ጥሩ ሊባሉ የሚችሉ በንጽጽር ህንፃዎችን ማሰራት ስለፈለጉ ድንገት ያ ህንፃ ስለመጣላቸው በጣም ተደስተው ለይልማ በድሉ ይሄን ህንፃ ስለሰሩ ብቻ ቀኛዝማች የሚል ማዕረግ ሰጧቸው። አሁን በግለሰብ ደረጃ ብዙ ህንፃዎች ይሰራሉ፣ ቀኛዝማችነት አይሰጥም። ነገር ግን በወቅቱ አዲስ ነበረ ህንፃው። አሁን ላይ ሆነን ስንመለከት አብዛኛው ህንፃዎቻችን በቀጥታ መስመር ላይ የተወሰኑ ናቸው፣ ወይ አራት ማዕዘን ናቸው። ያን ያህል curve ወይ እጥፋቶች የበዙባቸው ልክ እንደ ኢራቃዊቷ ዛሃራ ሀዲድ የህንፃ ፍልስፍና የተከተሉ አይደሉም። እና ምንድን ነው የቸገረን? ይሄ ነገር የሆነው በውበት ደረጃ ትንሽ አነስ ያለብን የኪነ ህንፃ ባለሙያዎቻችን ብቃት ማነስ ነው ወይንስ ደግሞ የአሰሪዎች ፍላጎት ማጣት? የቱ ጋር ነው ያለው ነጥቡን የሚለውን እንግዲህ ካንተ እንስማው።
መጀመሪያ ቀጥታ መስመርማ ማስመር ብንችል ኖሮ ጥሩ ነበር። ቀጥታው መስመር ነው የቸገረን። Actually ብዙ ምክንያቶች አሉት ለስነ ህንፃ ጥራት መጉደል ከአርኪቴክቶች ወይም ከስነ ህንፃ ባለሙያዎች ባለፈ technically ስናስብ አጠቃላይ የ construction ኢንዱስትሪው በኢትዮጵያ ውስጥ ያለው በብቃት ሳይዘጋጅ፣ ብዙ ጊዜ ይሄንን ነው መልስ ብዬ የማስበው፣ በብቃት ሳይዘጋጅ ከትምህርት አንጻር፣ ከሙያ ብቃት አንጻር፣ በዲዛይንም በ construction ም በኩል የምናሰለጥናቸውን ሰዎች በስርዓት ሳናሰለጥን ድንገት የ construction ኢንዱስትሪው ፈነዳ ነው የምንለው፣ ፈነዳ። ስለዚህ ግልጽ ነው፣ ከፍተኛ የብቃት ማነስ አለ በሁሉም area ከ design እስከ construction processes በባለሙያዎች በኩል። ስነ ህንፃ primarily ዲዛይኑን ህንፃ ዲዛይኑን አርኪቴክቶች ቢሆኑ የሚሰሩት፣ ግን ከአርኪቴክቶቹ ጋር ደግሞ የሚሰሩ ብዙ የምህንድስና ባለሙያዎች አሉ። የማህበር ስራ ነው የሚሆነው አርኪቴክቱ የ design process ኡን ቢመራው። ከዚያ አልፎ ደግሞ construction አለ። ይሄ አየህ ከኢንዱስትሪው አጠቃላይ ብቃት ጋር የተያያዘ ጥያቄ ነው በቴክኒክ በኩል ስናይ። በሌላ በኩል ደግሞ ዘመኑ የፍጥነት ስለሆነ የፍጥነትና የነገሮቻችን ዋጋ የሚለካው ከ profit ከትርፍ አንጻር ስለሆነ አንተ ደግሞ ትርፍ የምትፈልግ ሰው ከሆንክ መጀመሪያ የምታስበው ወጪህን መቀነስ፣ ገቢህን ማብዛት ነው አይደለም? Basic economics ኡ። በዚህ መሰረት ለህንፃ ሌላ infrastructure ይሻላል እላለሁ። እዚህ ሀገር ለህንፃ የሚሰጠው የማሰብ ጊዜ፣ የዲዛይን ዋጋ፣ ከዚያ ደግሞ ስታልፍ የ implementation process እና ጊዜ፣ ስርዓት ትልቅ ክፍተት አለበት በዚህ በኩል። በዚያ በኩል ደግሞ ስናይ፣ በአልሚዎቹ በኩል ስናይ ደግሞ ከፍተኛ ፍጥነት ይፈልጋል። 100 ዓመት እንግዲህ በከፍተኛ ብስጭት ነው ይሄን የምናገረው። 100 ዓመት ለሚቆይ ህንፃ ከሆነ የምናስበው አንዳንድ ጊዜ በሳምንት ነው ዲዛይን የሚሰራው። ይሄ የግል አልሚዎችን ብቻ አይደለም። አሁን ይሄ በሽታ ወደ መንግስትም ተዛውሯል። Basically ልክ ነው። የልማት ምንድነው ስሙ ጥማት አለብን፣ በፍጥነት ማደግ አለብን። ነገር ግን የምንሰራውን በተለይ እንደ ድሃ ሀገር የምንሰራውን በጥንቃቄና በጥሩ ሀሳብ መቀመር ካልቻልን ሮጠው የታጠቁት ነው የሚባለው፣ ሮጦ ይፈታል። Literally that's what we see።
ስለዚህ ዲዛይኑ ላይ
ሌላ ሀገር በእኔ ልምድ ገባህ፣ እንደ አስተማሪ ብዙ ሀገር ዞራለሁ። በእኔ ልምድ ዲዛይን ነው ብዙ ጊዜ የሚሰጠው። Basically 2 ዓመት ካሰብክ ለ construction 3 ወር ወይ 6 ወር ይሰጣል። ዋናው ጉዳይ የሚያልቀው ሀሳብ ላይ ነው። እንግዲህ እኛ ብዙ ጊዜ ሀሳብ ገንዘብና ቦታ የለውም እዚህ ሀገር እንላለን ብዙ ጊዜ። አልሚዎቻችንም ከፍላጎት አንጻር ህንፃን የሚወስዱት እንደ property እንጂ ዘመን ተሻጋሪ እንደሆነ ቅርስ ብዙዎቹ እንደዛ አይወስዱትም። ገና እዚያ ላይ አልደረስንም። Shelter መጠለያም ከሆነ መጠለያ ነው ለጊዜው። የንግድ ተቋሙ ከሆነ ተሰርቶ ንግድ ማትረፉን ነው እንጂ የሚያየው ሰው
ውበቱ ላይ አነስተኛ ግምት ነው።
ውበትና ዘመን ተሻጋሪ መሆኑን ለማሰብ ገና ባህል ማሳደግ አለብን።
እሺ፣
ቅድም እንዳልኩ ድንገት ነው የፈነዳብን ይሄ culture። ስለዚህ ቀስ ብሎ የሚያድግ ነገር ነው። እንደማስበው ብዙ የምናፈርሰው ነገር ሳይኖር አይቀርም ወደፊት።
ወደፊት ቆንጆ ነው። እሺ፣ ተመልሶልኛል። ቅድም ሀሳብ ስትል ኪነ ህንፃዎች ሀሳብ ይገልጻሉ። እንግዲህ ዋና የምንግባባበት ነገር ይሄ ነው። ትልቅ ሀሳብን የሚሸከሙና ዘመን ተሻጋሪ ናቸው የሚለውን እንያዝና አንዳንድ ምሁራን ይናገራሉ። ኪነ ህንፃ ወይ ስሜትን የምናንጸባርቅባቸው መንገዶች ናቸው። ከስነ ልቦና፣ ከፍልስፍና፣ ከ humanity ወይም ከሰብአዊነት አንጻር ያን ነገር የምናስተላልፍባቸው ናቸው። ከዚህ አንጻር ምንድን ነው የሚናገሩት? አንዳንዶቹ ስሜት የሚቀሰቅሱ ህንፃዎች አሉ። አንዳንዶቹ ደግሞ በጣም ድባቴን የሚፈጥሩ ህንፃዎች አሉ። ከቀለም ከብርሃን አኳያ ሊታይ ይችላል እና ምንድን ነው እዚህ ጋር ያለው የሚለውን ነገር እናያለን። ከዛ በፊት ግን የቅድሟን ጥያቄ እንመልከትና እንመለስ። እሺ ክቡራትና ክቡራን ተመልካቻችን ወደ ጥያቄው እንሄድና ተመልሰን ደግሞ ውይይታችንን እንቀጥላለን።
መልሱን
በያላችሁበት ቆንጆ ጊዜ።
ከስር ከሚመለከቷቸው ሁለት ግለሰቦች የመዘጋጃ ቤት ህንፃን የሰራው የኪነ ህንፃ ባለሙያ የቱ ነው? አርቱሮ ሜዛዲሚ ወይንስ ደግሞ ማውሪስ ካልካ? አርቱሮ ሜዛዲሚ የምትሉ ከሆነ 800 ላይ በመግባት ጎ 1 ብላችሁ ላኩ። መልሱ ማውሪስ ካልካ ነው ያላችሁ ደግሞ ከሆነ 800 ላይ በመግባት ጎ 2 ብላችሁ ላኩ። ውድድሩ ሲያበቃ ወደ ትክክለኛው መልስ ከላካችሁ ተወዳዳሪዎች መካከል ሶስት ስልኮችን እንመርጥና አንደኛ ለወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል።
እሺ ክቡራትና ክቡራን ተመልሰናል። ወደ ጥያቄው እንሂድ። ቀደም ሲል የጠየቁት ጥያቄ ነበር።
አዎ፣ እንግዲህ ስነ ህንፃ ባጭሩ ይሄንን physical space ወይም ቦታ ለሰው ልጅ ኑሮ እንዲመች አድርጎ መቀመር ነው። በቀላሉ እንደው ትርጉም ብንሰጠው ሰው ደግሞ የሚኖረው ቅድም እንዳልነው በቦታ ውስጥ ነው። በቦታና በጊዜ ውስጥ ነው ሰው የሚኖረው። ያንን መቀመር ነው። ስለዚህ ከአካባቢው ጋር የሚገናኝበትን ስርዓት ማስተካከል ማለት ነው፣ ስነ ህንፃም ስነ ከተማም። ስለዚህ of course psychology ደግሞ ወይም ደግሞ የሰው ህሊናዊና ስሜታዊ ስርዓቱ በዋናነት የሚቀመረው ከአካባቢውና ከተጓዳኝ ፍጥረታት ጋር በሚያደርገው ግንኙነት ነው። ይሄ እንግዲህ በቦታ ውስጥ architecture ከሆነ የሚቀምረው ወይም ደግሞ የስነ ህንፃና የስነ ከተማ ስርዓት ከሆነ የሚቀምረው naturally መሰረታዊ የሆነ ጉልበት አለው ማለት ነው። የሰውን ስሜት፣ የሰውን ተግባቦት፣ የሰውን ጤንነት ለመወሰን። ባለፈው ብዙ ጥናቶች በዚህ ላይ ተደርገዋል። ከሰው ስሜት፣ ከሰው ጤንነት፣ ከሰው ጸባይ ጋር የስነ ህንፃ ውቅር፣ የስነ ከተማ ውቅር ያላቸው impact ብዙ ጊዜ ይጠናሉ። አሁን ደግሞ በተለይ በ neuroscience እድገት ምክንያት ከአካባቢ ጋር ያለንን ግንኙነት እና የውስጥ ስሜታችንን በምን ሁኔታ manipulate እንደምናደርጋቸው በጣም ብዙ ጥናቶች አሉ እና አሁን ደግሞ የተሻለ የጥናት ዘመን ነው በዚህ ጉዳይ ላይ። አሁን ለምሳሌ በአሜሪካን ሀገር በተደረገ ከፍተኛ የ housing ጥናት በተለይ በ1950ዎቹ ይሄ modernism በነበረበት ጊዜ የህንፃዎች አቀማመጥና የህንፃ ስርዓት ከወንጀለኝነት ጋር እኛ ምን እንላለን? አሁን የምንሰራቸው ምንድን ነው የ social housing የኮንዶሚኒየም ቤት ስርዓቶች ወደፊት ከወንጀለኝነት ጋር እንዴት ይታያሉ? እንግዲህ ይህን ጥናት የሚያጠና ሰው ሊኖር ይችላል ወደፊት። ከልጆች የአስተዳደግ ስርዓትና ከ perception ability፣ ከ cognitive ability፣ ከብስጩነት፣ ከደስተኝነት ጋር እንዴት ይያያዛሉ የቦታ ቀመራችን? ይሄ ግልጽ ነው። ሰፊ የሳይንስ ጥናቶች አሉ። እኛም በአቅማችን በየዩኒቨርሲቲዎቻችን ይሄንን እንመረምራለን። ብዙም የሚያወላዳ አይደለም። አስብ፣ አንተ ተኝተህ የምትነሳው ቤት ውስጥ ነው። ከቤት ወጥተህ ደግሞ አፓርትመንት ላይ ከሆነ የምትኖረው በኮሪደር ውስጥ አልፈህ በደረጃ ወርደህ ነው ታክሲ ተሰልፈህ ይዘህ እዚህ የምትመጣው። ይሄ ሁሉ የቦታ ቀመር ነው። አስተሳሰብህን፣ አነጋገርህን፣ ጸባይህን እነዚህ የቀመር ስርዓቶች ይወስኑታል። እኔ ለምሳሌ ይገርምሃል፣ አዲስ አበባ አንድ ሰፈር አንድ ሰሞን ማነው ስሙ ሲኤምሲ አካባቢ ነበር የምኖረው አያት ማስተምረው ህንፃ ኮሌጅ ነው የአይቢሲ። አንዳንድ ጊዜ 2 ሰዓት ይፈጅብኛል። እዛ የብረት ሳጥን ውስጥ ቁጭ ብዬ በዚያ tunnel 2 ሰዓት class ስደርስ already ተበሳጭቼ ነው የምደርሰው።
በስሜት ቁጥጥር ውስጥ ገብተሃል የምታያቸው ነገሮች ይኖራሉ።
2 ሰዓት ሙሉ jammed ሆኜ የከተማው ኦፕሬሽን የማያቸው ነገሮች ሁሉ አጨናንቀውኛል ማለት ነው። ሲያስብ 2 ሰዓት ምንም ሳትሰራ almost class ስትገባ already ተበሳጭተሃል። You see, performance ጋር ይለካል ደግሞ። ይሄ ተመችቶን ከሆነ አላውቅም። የብርሃን ስርዓቱ፣ የአቀማመጥ ስርዓታችን፣ ቀለሙ፣ texture ኡ ከአንተ ጋዜጠኝነት ሙያ ጋር ወይም አስተያየታችን፣ አነጋገራችን፣ ድምፁ ማን ነው የሚወስነው ይሄንን?
ድምፁ
ይሄ አይደለም? ይሄ ቀመር አይደለም?
ስሜታችን።
አዎ፣ ከስሜትም አልፎ operationally ደግሞ efficiency፣ ከዚያም አልፎ ደግሞ ጤንነት፣ የአእምሮ ጤንነት ብቻ አይደለም፣ physical ጤንነት። ስለዚህ የከተማ ውቅር አሁን architecture ስነ ህንፃ ብቻ ብለን እናወራለን እንጂ ስለ ቦታ ቀመር ከሆነ ከስነ ህንፃ ከ single ህንፃ እስከ ከተማ ድረስ ያለው የአወቃቀር ስርዓታችን ነው ማህበራዊም ሆነ ግለሰባዊ ጤንነታችንንም የስራ ውጤታማነታችንንም የሚወስነው። ለዚህ ነው serious መሆን አለብን።
በጣም
እንደው እንዲሁ ቅድም እንዳልኩት እየሮጥን ታጥቀን እየሮጥን እንዳንፈታ seriously ማሰብ አለብን ብለን የምንለው።
እሺ፣ በጣም ቆንጆ። መጨረሻ ላይ የማነሳው ጥያቄ በቅርቡ የተመረቀው የመስቀል አደባባይ ፕሮጀክት አለ እና እዛ ላይ ተሳትፎ አድርገሃል። ተሳትፎ ምን ነበረ የሚለውን እናይ እና አንድ ከተማ እንግዲህ ሊያሟላ ከሚገባው ነገሮች መካከል አንዱ አደባባይ ነው እና አሁን የተሰራው አደባባይ ያለው impact ን ብትነግረኝ ደስ ይለኛል።
መጀመሪያ ተሳትፎ ምንድን ነበር? ተሳትፎ ያው ዩኒቨርሲቲውን ወክለን EiABC ን ወክለን ሀሳቡ ሲቀመር የሀሳቡን ቀመር ማስተካከል ነው። በተለይ የኛ ፍላጎት አደባባዩ አደባባይ ብቻ ሆኖ ሳይቀር በተለይ የማህበራዊ የጋራ መጠቀሚያ ቦታ ስለሆነ ተጨማሪ አገልግሎቶች እንዲሰጥ ማሰናዳት እና ደግሞ የተሻለ quality እና safety እንዲኖረው ማድረግ ነው። እና የነበረኝ ያው ተሳትፎ በምክር ማገዝ ነው። በተለይ ኃላፊነት የወሰዱትን ሰዎች ጓደኞቻችንን በምክር ማገዝ ነው ዩኒቨርሲቲውን ወክሎ። አደባባይ ከተማ መጀመሪያ ከተማ የማህበራዊ ስርዓት ወይም የጋራ መድረክ ማለት ነው። እኔም አንተም እሱም ሁላችንም የምንኖርበት ቦታ ነው። በየቤታችን እንሰፍራለን እንደ ቆጥ፣ በተለይ ውስብስብና dense የሆነ ከተማ ውስጥ። ነገር ግን መንገዶቹ እና አደባባዮቹ የጋራ መኖሪያዎቻችን ናቸው። እንደ ሳሎን ቤት ማለት ነው። Garden ኦቹ garden ኦቻችን ማለት ነው። የጋራ ስርዓት ነው። ድሮ እኮ ከነማ ይባል ነበር አይደለም? የከተማ ነዋሪዎች ማህበር ማለት ነው። የማህበር ቤታችን ማለት ነው አደባባዮች ማለት። ለሁሉም ክፍት ሆነው አየህ፣ በየቤቱ አሁን የኋላ garden፣ የፊት መቆያ፣ የሰፈር garden አይኖረንም ከተማው እየተጣበበ ሲሄድ። እነዚህ ናቸው የጋራ መጠቀሚያዎቻችን፣ ሲከፋን ሄደን የምናለቅስባቸው፣ ጓደኛችንን የምንቀጥርባቸው። Actually የከተሞች quality የሚለካው በ individual building ሳይሆን በህንፃ መካከልና በአደባባዮች፣ በመንገድ አወዳደር አስተዳደሩ፣ በተለይ ደግሞ ለሰው በሚሰጠው ቅድሚያ ነው ይባላል። ዘመነኛው ከተማ የሚለካው human፣ አዎ፣ human ቢሆን እንላለን።
Human life ን
ለምሳሌ አይተህ እንደሆነ አዲስ አበባ እንግዲህ እኛ ሁላችን የምንወቀስበት ነው። አሁን እየሆነች ያለችው የመኪና ከተማ እየሆነች ነው። ቅድሚያ የሚሰጠውም ለመኪና ነው። አሁን አሁን እንግዲህ የአዲስ አበባ መንገዶችም በብዙ ጭቅጭቅ እየተገፋ የእግረኛ መንገድን ማስተካከል፣ የመኪና መንገድንም ለእግረኞች እንዲመች ማድረግ፣ ሲያቋርጡ ወደ አዎ፣ አሁን አንድ ትልቅ የከተማ የመንገድ የቦሌን መንገድ ለምሳሌ ብታስብ ለመኪና ፍጥነት ተሰራና ሱቆቹ ከሰሩ አይደለም?
ህይወት እንዲኖረው ማድረግ።
ከዚያ ወደ መድኃኔዓለም መንገድ ሄደ አይደለም? ሱቁ activity ው በሙሉ። አየህ፣ ለህዝብ የሚያስብ፣ ህዝብን ቅድሚያ የሚሰጥ፣ የሰውን ሰዋዊ ኑሮ ለማቀናጀት የሚጥር ከተማ ለህዝብ እንቅስቃሴ ቅድሚያ ይሰጣል። አደባባዮች፣ እዚህ አደባባይ እንደምንለው የመኪና መሽከርከሪያ ማለት አይደለም። አደባባይ ማለት የህዝብ የጋራ ስርዓቶች የሚቀመሩበት ቦታ ማለት ነው። ለዚህ ነው ጎዳናዎቻችን ለህዝብ ቅድሚያ መስጠት አለባቸው። አደባባዮቻችን፣ ፓርኮቻችን፣ public library ዎቻችን፣ public ሙዚየሞቻችን፣ እነዚህ ነገሮች ለሰው ቅድሚያ ከሰጡ ተግባቦታችን የሚጨምር ይመስለኛል። አይመስልህም?
ምክንያቱም በመንገዱ ላይ ሲሄድ ሰዎች ይተያያሉ፣ ሀሳብ ይቀያየራሉ።
እንዴት ታዲያስ? አንተ ይህን ቋንቋ ታወራለህ፣ እኔ ይህን ቋንቋ አወራለሁ፣ እሰማሃለሁ፣ ትሰማኛለህ፣ እንነካካለን፣ አብረን እንበሳጫለን፣ አብረን ደስ ይለናል።
ጎራ ብለው
የዚህ መድረክ ነው። ያለዛ በየቤታችን ቁልፋ ምንድን ነው ስሙ ሳሎን ቤታችንን ቆልፈን ከሆነ የምናየውና የምናወራው ከልጆቻችንና ከዚያው ቤተሰባችን ጋር ብቻ ይሆናል።
ብቻ ይሆናል።
ማህበራዊ ነገር የሚቀመረው ለዚህ ነው። ሌላው አንድ ነገር ብጨምር ዲሞክራሲ ዲሞክራሲ እንላለን። ዲሞክራሲ ማለት የብዙሃን ወይም የህዝብ አስተዳደር ማለት ነው አይደለም? እነዚህ ማህበራዊ የጋራ መጠቀሚያ ቦታዎቻችን የአንድ ከተማ ዲሞክራሲያዊነት መገለጫም ነው። ታዲያ ስትበሳጭ የት ሄደህ ነው የምትጮኸው? ደስ ሲልህ የት ሄደህ ነው celebrate የምታደርገው? የት ቦታ ሆነህ ነው የምትደሰኩረው? ሳሎን ቤትህ። አሁን ደግነቱ ይህ physical space ስለሌለ ምናምኑ ይሄ social media የምንለውን ነገር እዛ ላይ ሰው ይጮኋል አይደለም? የከተማ ቦታ ስፍራ ሳይኖር ሲቀር እነዚህ መተንፈሻ ቦታዎች ላይ ማጨናነቅ እንጀምራለን። ፊት ለፊት ግን ብናወራ ይሻል ነበር። ፊት ለፊት ለማውራት፣ ፊት ለፊት ለመከራከር፣ ለመጨዋወት እነዚህን ቦታዎች በየደረጃው መቀመር ያስፈልገናል። ይሄ ትልቅ አደባባይ ነው። ዋና አደባባይ የሚባል ሊሆን ይችላል። ትልልቅ event ኦችና ታሪኮች የሚከወኑበት ቦታ ነው። ግን እነዚህ ባዶ ቦታዎች ወይም የጋራ መጠቀሚያ ስፍራዎች በየደረጃው ስርዓት መያዝ አለባቸው። በየሰፈሩ ህፃናት የት ነው የሚጫወቱት? የት ነው ጓደኛ የሚፈራራው? የት ነው ልጆች የሚደባደቡት የሚራገጡት? ይሄ ከሌለ physically ራሱ ስርዓት ያለው የወደፊት ዜጋ ማፍራት አስቸጋሪ ነው የሚሆነው።
ስለዚህም በዚህ ደረጃ የሚያበረክቱ ከማህበራዊም አንጻር በጠቀስከው መልኩ በጠቀስከው እንዳለ እንቅስቃሴዎች ሁሉ የሚያበረክቱት አስተዋጽኦ ከተገነቡ ነገሮች የበለጠ ነው የሚለውን
አሁን እንደው ብጨምር ይኸውልህ ከላይ ጀምረን አሁን ትልቅ አደባባይ ነው የሰራነው። በየመንደሩ መውረድ አለበት። Image ብቻ ሊሆን አይገባም።
በየቦታው
በየቦታው በየመንደሩ ያሉት ባዶ ቦታዎች በራሱ በህብረተሰቡ ተሳትፎ መከወን አለበት። ሽማግሌዎቻችን የሚቀመጡበት ቦታ፣ ልጆች የሚጫወቱበት ቦታ በስርዓትና በጽዳት፣ ይሄ ጥሩ ምሳሌ ሊሆን ይችላል ብዬ አስባለሁ።
በጣም ቆንጆ። ዶክተር ዘገየ ቸርነት እጅግ በጣም አመሰግናለሁ ስለነበረን ቆይታ። በእውነት ቆንጆ ቆንጆ ነገሮችን አንስተናል ብዬ ተስፋ አድርጋለሁ። እንግዲህ ጊዜ ስለወሰነን ነው እንጂ ከዚህም በላይ ሰፋ ያለ ነገር ነው እንግዲህ ጉዳዩ።
ግን እስካሁን ስላደረግነው ጨዋታ እጅግ በጣም አመሰግናለሁ። ከመሰነባበታችን በፊት የቅድሙን ጥያቄ የመጨረሻውን እንመልከት እንጂ አይደለ?
Okay.
የመጨረሻውን ውድድር አድርገን እጣውን አውጥተን እንለያያለን። ክቡራትና ክቡራን ተመልካቾቻችን ወደ ጥያቄውና ወደ ውጤቱ እንሄዳለን። በዛውም ደግሞ እጣ እናወጣለን። ከመልሱ ማለት ከትክክለኛው መልስ እናወጣለን ማለት ነው። ወደ ጥያቄው። ከስር ከሚመለከቷቸው ሁለት ግለሰቦች የመዘጋጃ ቤት ህንፃን የሰራው የኪነ ህንፃ ባለሙያ የቱ ነው? አርቱሮ ሜዛዲሚ ወይንስ ደግሞ ማውሪስ ካልካ? አርቱሮ ሜዛዲሚ የምትሉ ከሆነ 800 ላይ በመግባት ጎ 1 ብላችሁ ላኩ። መልሱ ማውሪስ ካልካ ነው ያላችሁ ደግሞ ከሆነ 800 ላይ በመግባት ጎ 2 ብላችሁ ላኩ። ውድድሩ ሲያበቃ ወደ ትክክለኛው መልስ ከላካችሁ ተወዳዳሪዎች መካከል ሶስት ስልኮችን እንመርጥና አንደኛ ለወጣው ስልክ የ800 ብር ካርድ እንልካለን። መልካም እድል። ክቡራትና ክቡራን ተመልካቾቻችን አሁን ባለበት መልክ ዳይሬክተራችን አሁን ባለበት መልክ ትክክለኛው መልስ እናገራለሁ ማለት ነው። ከትክክለኛው መልስ ደግሞ ሶስት ስልኮችን መርጠን ለአንደኛው ስልክ አንደኛ ለወጣው የ800 ብር ካርድ እንልካለን። ዳይሬክተራችን እባክህ የምትሰጠን ከሆነ እሱን እንመለከትና እጣ የምናወጣ ነው የሚሆነው። ከዛ በኋላ የሚቀሩትን ፕሮግራሞች እንቀጥላለን። እሺ፣ በጣም ቆንጆ። እንግዲህ ትክክለኛው መልስ 341 ሰዎች የመረጣችሁት አርትሮ ሜዛዲሚ የሚባለው ጣሊያናዊ አርክቴክት ነው። እንግዲህ በወቅቱ ንጉሱ ለህንፃ ህንፃዎችን በብዛት ለማሰራት ካላቸው ጉጉት ከውጭ ሀገር ነበር የሚያመጡት። በወቅቱም ብቁ የአርክቴክት ባለሙያ ወይ የኪነ ህንፃ ባለሙያ ማፍራት አልቻልንም። አሁን ግን እንደነ ዶክተር ዘገየ ቸርነት የመሳሰሉ አላችሁ ተመልክተከዋል ማለት ነው። ከ348ቱ ደግሞ ሶስት ስልኮችን መርጥና ለአንደኛ ለወጣው 800 ብር ካርድ እንሸልማለን። 1 2 3። እሺ፣ በ21 ሰከንድ ውስጥ ሶስት ስልኮችን እንመርጣለን። እሺ፣ ሶስት ስልኮች ተመርጠዋል። አሸናፊ የሚሆነው የመጀመሪያው ስልክ ነው። የመሀለኛውን ቁጥር አንናገርም ለ security ሲባል፣ እኛ ኮምፒውተር ላይ ግን ሙሉ ቁጥር አለ። ይህን ይመስላል ዶክተር፣ ስለመጣ አሁንም እጅግ በጣም አመሰግናለሁ።
Alright,
ወደፊት ለኪነ ህንፃ የምናወራ ከሆነ እንግዲህ ቤተኛ ነህ ማለት ነው ከዚህ በኋላ። አመሰግናለሁ እጅግ በጣም።
እሺ፣ እኔም አመሰግናለሁ።
እሺ፣ ክቡራትና ክቡራን ተመልካቾቻችን የ21 ሰከንድ ሾው የጨዋታ ትዕይንት የእንግዳ ፕሮግራሜ ይህን ይመስል ነበረ። በዩቱብ የምትከታተሉኝ ማለት ነው። ጨርሰናል እዚህ ጋር። በቀጣይ ደግሞ የቴሌግራም ጨዋታችንን እንጀምራለን ማለት ነው። ወደ ቴሌግራም ጨዋታችን ከመሄዳችን በፊት አንድ ሙዚቃ ጋብዛችኋለሁ። ከዛ ወደ ጨዋታው እንሄዳለን ከሙዚቃው በኋላ። የ21 ሰከንድ ሾው ስፖንሰር ህብረት ባንክ።
ጠብ የሚል ድምፅ፣ ነገር ግን የሚጠራቀም። ንጋቱ ለእሷ ተስፋ ነው፣ ለሱም የአዲስ ቀን ፋና።
የነገው ህልሟ ጅማሬ ፈገግታ ለሁሉም ይጋባል፣ የደከሙትን ያነቃል። እሆናለሁ ብላ ላለመችው ላሰበችው ተስፋ አትቆርጥም ለህልሟ፣ እሱም አይቆምም ከጥረቱ። ነገ ላለሙት እኔነት ዛሬን ይቆጥባሉ። እዚህም ደርሰዋል። ይህም አይደለም ገደባቸው፣ ይቀጥላል። ለነገ ዛሬ እንቆጥብ። ህብረት ባንክ አዳዲስ የሴቶችና የወጣቶች የቁጠባ አገልግሎቶችን አመቻችቷል። ህብረት ባንክ፣ በህብረት እንደግ።